ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ። አዳዲስና ወቅታዊ የሆኑ ከጉዞ ጋር በተገናኘ international እና አገር ውስጥ በረራዎችን የምታደርጉ ሰዎች ይሄ የዩቲዩብ ቻናል በእርግጠኝነት ይጠቅማችኋል። በተለይ ደግሞ ወደ ውጭ ሀገራት የምትሄዱ ሰዎች ከፓስፖርት፣ ኢሚግሬሽን፣ ቪዛ ጋር በተገናኘ ዓለም አቀፍ ያለውን የቪዛ አሰጣጥ ሁኔታዎች በቀጥታ ወደ እናንተ እናደርሳለን። Live ም እንገባለን። አንዳንዴ ደግሞ መረጃዎችን እንደዚህ እየመጣን ወደ እናንተ እናደርሳለን። Subscribe በማድረግ፣ ጥያቄዎች ካላችሁ comment ላይ በማስቀመጥ፣ like በማድረግ ደግሞ አበረታቱኝ። አብራችሁኝ ስለሆናችሁ እናመሰግናለን። እኔም ያው በርትቼ እንድሰራ የእናንተ subscribe ማድረግ ይጠቅመኛል። እናም የዛሬው እንግዲህ የኢትዮጵያ አየር መንገድ ካለፉት 2-3 ቀናት በፊት ያስቀመጠው አንድ ሕግ ነበረ። በ international በረራ ስታደርጉ በዶላር ወይንም ደግሞ በ hard currency መክፈል ይኖርባችኋል ብለዋል። በየን፣ በቻይና የን ገንዘብ እንዲሁም ደግሞ በፓውንድ እና በዩሮ፣ በዩናይትድ አሜሪካን ደግሞ የዶላር ክፍያ ትኬቶችን ማግኘት ትችላላችሁ ብሏል። የኢትዮጵያ አየር መንገድ በዓለም አቀፍ በረራዎች ለምታደርጉት ማለት ነው። በሀገር ውስጥ በረራ በኢትዮጵያ አየር መንገድ የገንዘብ ሁኔታው አልተቀየረም። ያው በብር ነው የምትከፍሉት ማለት ነው። በዚህም እንግዲህ የሼባ ማይል እና የ Golden Mile እነሱንም በስፋት ወደፊት የምነግራችሁ ይሆናል። ሆኖም ግን አሁን ላይ ባለው የኢትዮጵያ አየር መንገድ ይህንን መስፈርት ወይንም ደግሞ ይህንን ሕግ ካወጣ በኋላ ብዙ ሰዎች ዶላር እንዴት እንደሚያገኙ ግራ ተጋብተዋል። በርካታ ሰዎችም comment ሲያደርጉልኝም ነበረ። አሁን ግን መፍትሄውን እነግራችኋለሁ። መፍትሄዎች ኢትዮጵያ ውስጥ ላላችሁ አሁን ባለው ሁኔታ፣ currently አሁን ባለው ሁኔታ ዳሽን ባንክ እና አቢሲኒያ ባንክ እንዲሁም ዳሽን ባንክ፣ አቢሲኒያ ባንክ እንዲሁም አንድ ባንክ ዘመን ባንክ፣ ይቅርታ፣ ዘመን ባንክ፣ እነዚህ ሶስት ባንኮች አገልግሎት እየሰጡ ነው። እንዴት እየሰጡ እንደሆነ ወደፊት የሌሎችን እነግራችኋለሁ። ዛሬ የዳሽን ባንክን እነግራችኋለሁ። ዳሽን ባንክ ዶላር ለሌላችሁ፣ ዓለም አቀፍ በረራዎችን ማድረግ ለምትፈልጉ ሰዎች ይሄ መፍትሄ ለእናንተ ነው። ሙሉ መረጃውን አግኝቼዋለሁ። እናም ከእናንተ የሚጠበቀውን ብድር ጨምሮ ይሰጣችኋል። ታውቃላችሁ፣ ያው ዳሽን ዛሬ ዱቤ አለ የሚል application በ App Store እና በ Play Store ላይ አስቀምጦላችኋል። እሱን እንግዲህ በመጠቀም እንዴት አድርጋችሁ ብድር ማግኘት እንደምትችሉ በስፋት አስቀምጧል። ዝርዝር መረጃው ዛሬ ደርሶኛል፣ እሱን እነግራችኋለሁ። በነገራችን ላይ ለእናንተ መረጃ ለማድረስ ነው እንጂ ምንም አይነት የስፖንሰር ገቢ እንዳልተከፈለኝ በግልጽ ለመናገር ፈልጋለሁ። በነገራችን ላይ ስፖንሰር ማድረግ የምትፈልጉ ድርጅቶችም፣ travel ቢሮ ያላችሁ፣ አብራችሁኝ መስራት የምትፈልጉ ሰዎች በስልክ ቁጥር የኢትዮ ትራቭል ቲክቶክ ላይ አለ። እሱ ላይ በ inbox ልታደርጉልኝ ትችላላችሁ። የ travel ድርጅቶች ምን ምን አገልግሎቶችን እንደምትሰጡ ብትነግሩኝ እኔ ለ audience ኦቻችሁ እንዲሁም ለእኛም ቤተሰቦች ልነግርላችሁ እወዳለሁ ወይንም ደግሞ እችላለሁ ማለት ነው። ስለዚህም ትክክለኛና original የሆኑ መረጃዎችን ስለምታገኙ subscribe አድርጉ፣ ቤተሰብ ሁኑ። መረጃዎችን የዳሽን ባንክ አገልግሎት በሶስት መንገዶች አስቀምጦታል። አገልግሎቱን እንዴት እንደምታገኙ፣ ዶላር አግኝታችሁ የአየር ትኬት ገዝታችሁ ዓለም አቀፍ በረራዎችን እንዴት እንደምታደርጉ የኢትዮጵያ አየር መንገድ ገልጾላችኋል ማለት ነው። በነገራችን ላይ ፈጠን ፈጠን እያልኩ ነው የምነግራችሁ። እናንተም እንግዲህ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። አንደኛው የአገልግሎቱ ጠቀሜታነት ዳሽን ባንክ በሶስት መንገድ አስቀምጦታል። ደንበኛው ዓለም አቀፍ በረራዎችን ሲያደርግ፣ የትኛውንም በረራ ሲያደርግ ያለምንም የገንዘብ ችግር ወይንም ደግሞ የኢኮኖሚ ችግር እንዲያጋጥመው ደንበኛችን ማለትም አባል ስትሆኑ፣ የዳሽን ባንክ አባል ስትሆኑ የምታገኙት አንደኛው ነገር ይሄ ነው ይላሉ። እንግዲህ ዳሽን ባንኮች ናቸው እንደዚህ የሚሉት። የበረራ ጉዟችሁ እንዳይስተጓጎል ዓለም አቀፍ በረራዎችንም በዶላር currency አሁን ባለው የብሔራዊ ባንክ በኩል ባስቀመጠው ሕግ መንገድ ገንዘብ ማስገባት ወይንም ደግሞ ማግኘት ትችላላችሁ ይላሉ። በነገራችን ላይ ዳሽን ባንክ 600 ሺህ ብር ያክል ብድር መስጠት ጀምሯል። Already ስራ ላይ ገብተዋል። 6 ወራትና አንድ ዓመት የሚቆይ የብድር ውል አስቀምጠዋል። ለዚህም ደግሞ አሁን ላይ ባለው እስከ 6 ወርም ይሰጧችኋል። እናንተ የምትፈልጉትን ያህል መውሰድ ትችላላችሁ በምትፈልጉት የአቅም። በነገራችን ላይ በየወሩ የሚከፈል ነው።
ብሩን ማስገባት ግዴታ ነው። ብሩን ካስገባችሁ ከጨረሳችሁ በኋላ ደግሞ ውል አድሳችሁ ድጋሚ ብድር መውሰድ ትችላላችሁ፣ ግን ለበረራ ብቻ ነው። እንግዲህ ሶስት መንገዶችን አስቀምጠዋል። ተጓዥ ክፍያውን በሚያገኝበት በኢትዮጵያ አየር መንገድ በኩል፣ በረራ በሚያከናውንባቸው ከተሞች ወይንም ደግሞ ሀገራት በኩል የበረራን ከዳሽን ባንክ ብድር መክፈያ ባንክ ለአጭር ጊዜና ለረጅም ጊዜ የሚቆይ የብድር system እንዳዘረጋ ነግሬያችኋለሁ። ለ6 ወራትና ለአንድ ዓመት የሚቆይ የብድር ሁኔታ ነው ያስቀመጠው። ይህም እንግዲህ እናንተ ትጠቀሙበታላችሁ። እርግጠኛ ነኝ በርካታ ብዙ ሰዎችም በዚህ የብድር system ይጠቀማሉ። ወለዱም እጅግ በጣም አነስተኛ ነው። ምክንያቱም ከምታገኙት ጥቅም አንጻር ዶላር ኢትዮጵያ ውስጥ ማግኘት በጣም ከባድ ነው። ይህ ምንም fact ነው። ምክንያቱም ከብሔራዊ ባንክም ሊሰጥ የሚችለው ትንሽ ብር ነው። በተለይ import export ላይ የሚሰሩ ሰዎች፣ ብር ዶላር እጥረት ያለባቸው ሰዎች ይሄ እድል በጣም ጥሩ ነው። ምናልባት እንግዲህ እናንተ በቀላሉ transaction በዶላር ላታገኙ ስለምትችሉ በተለይ ጀማሪ businessman ኦች በተለያዩ ሀገር ዱባይ፣ ቻይና፣ ባንግላዴሽ፣ ባንኮክ፣ ይቅርታ፣ ባንኮክ የምትሄዱ ሰዎች፣ ቱርክ የምትሄዱ ሰዎች ይሄ መረጃ ይጠቅማችኋል ብዬ አስባለሁ። ምክንያቱም ዳሽን ባንክ ይሄንን እድል ካመጣ በኢትዮጵያ ብር currency ትኬታችሁን በዶላር አስቀይራችሁ፣ ገንዘባችሁን በዶላር አስቀይራችሁ ትኬታችሁን ከፍላችሁ የምትሄዱበት እድል ነው። ምክንያቱም ልግዛ እንኳን ብትሉ የማታገኙበት እድል ስለሆነ ይህንን እድል እንድትጠቀሙበት ጋብዛለሁ። ያው መረጃው እንዲደርሳችሁ ስለምፈልግ ማለት ነው። ሌላኛው ዋና ዋና አገልግሎቶቹ እንግዲህ የዳሽን ባንክ በ6 ወራት እና በ12 ወራት ውስጥ የሚሰጥ የብድር አገልግሎት መስጠቱ ነው። ሌላኛው ብድሩን እንግዲህ ከከፈሉ በኋላ በቅርንጫፍ በየትኛውም ቅርንጫፍ በኩል ብድሩን ማሟላት ይኖርባችኋል ተብሏል። ብድሩን ካሟላችሁ በኋላ 600 ሺህ ብር እንዲፈቀድላችሁ የምትሞሏት ፎርም አለች። ያንን ፎርም ከሞላችሁ በኋላ የ6 ወር ወይም ደግሞ የአንድ ዓመት የሚለውን እነሱ ካዩ በኋላ እናንተ የምታስቀምጡላቸውን requirement ባንክ transaction ኣችሁ ነው ያሉ፣ በባንክ ውስጥ ምን ያህል ገንዘብ እንዳላችሁ ያሉ፣ እናንተ የምታስቀምጧቸውን ደግሞ የት ሀገር ነው የሚበረው፣ ለምን ያህል ጊዜ ነው የሚበረው የሚለውን ነገር ያጣራሉ። በየት በኩል ነው፣ በኢትዮጵያ አየር መንገድ ነው ወይንስ ደግሞ ትራንዚት አለው የሚለውን ነገር detail ካጣሩ በኋላ ብድር ይፈቅዱላችኋል ማለት ነው። ብድር የሚፈቅዱላችሁ በዛው በዳሽን ባንክ የባንክ የ mobile banking system ሲሆን ከዛ ውጪ ለሌላ ባንክ አሳልፎ መስጠት አይቻልም። ወይንም ደግሞ ሌላ አየር መንገድ ላይ መጠቀም አይቻልም። ለሌላ አየር መንገድ ትራንዚት መክፈል አይቻልም። እነዚህ የማይቻሉ መስፈርቶች ሲሆኑ በባንኩ እና በኢትዮጵያ አየር መንገድ በኩል ባለ የ transaction ክፍያ እነዚህ ነገሮች ካሟላችሁ በኋላ ዳሽን ባንክ ለእናንተ የሚሰጣችሁ በጣም ጥሩ ነጥቦች አሉ። አንደኛው የ hard currency የማግኘት ችግርን ይቀርፍላችኋል። ሁለተኛ የገንዘብ ችግር ብዙም አያጋጥማችሁም። አንዳንዴ የእቃ ብቻ ይኖራችሁና ብድር ላይኖራችሁ ይችላሉ። አንዳንዴ እቃዎች እዚሁ ኢትዮጵያ ከመጡ በኋላ አየር ላይ ሊሸጡላችሁ ይችላሉ። ለዛ ደግሞ መንቀሳቀሻ ላይኖራችሁ ይችላል። ብድር የምታገኙባቸው መንገዶች አሉ። አንዳንዴ ገንዘብ አጣችሁ፣ transaction ኣችሁ በምን ያህል ጊዜ ብሩን ልትመልሱት እንደምትችሉ እያወቃችሁ ነገር ግን የተወሰኑ ገንዘቦች በማጣት ብቻ በረራችሁ ሊስተጓጎሉ የሚችሉ ሰዎች እነዚህ ችግሮች ይቀረፍላችኋል ብዬ አስባለሁ። እናም ዳሽን ባንክ ያመጣው system እጅግ በጣም ጥሩ ነው። ከኢትዮጵያ አየር መንገድ ጋር ደግሞ መስራቱ፣ በዚህ አይነት መንገድም ደግሞ ሰዎችን invite ማድረጉ አሪፍ ነው። እናም እንግዲህ ባንኩ የሚሰጠው አገልግሎቱን አሰጣጥ ሂደት ደግሞ የ OTP፣ OTP ማለት የባንኩ ብሩ ልክ እንደተፈቀደላችሁ በ mobile banking ስለሆነ የዳሽን ባንክ የአሞሌ ሊሆን ይችላል። በ mobile banking በኩል ከገባ በኋላ የ OTP ነው። በ OTP system ነው ለኢትዮጵያ አየር መንገድ በረራ የምትከፍሉት። በነገራችን ላይ ቅድም ልክ እንዳልኳችሁ ለሌላ flight መክፈል ለኬንያ ኤርዌይስ፣ ለቱርክ ኤርዌይስ፣ ለኤምሬት ኤርዌይስ መክፈል አይቻልም። ኢትዮጵያ አየር መንገድ ብቻ ነው deal ያለው። So ከኢትዮጵያ አየር መንገድ ጋር ብቻ ስለሚሰራ ከ transaction እንኳን፣ I mean ሌላ flight እንኳን ቢኖራችሁ፣ ለምሳሌ ከዱባይ ቱርክ ብትሄዱ በኢትዮጵያ አየር መንገድ ከሆነ ይቻላል መክፈል፣ ክፍያችሁን መፈጸም ትችላላችሁ ከዱባይ ወደ ቱርክ ስትሄዱ። ነገር ግን ከዱባይ ወደ ቱርክ በቱርክ አየር መንገድ ሉፍታንዛ ብትጠቀሙ ወይንም ደግሞ በኤምሬት ኤርዌይስ ብትጠቀሙ ወይ ደግሞ በአቡዳቢ ወይ ደግሞ በፍላይ ኤምሬት ብትጠቀሙ አይቻልም።
በኢትዮጵያ አየር መንገድ ብቻ ክፍያችሁን መፈጸም ትችላላችሁ። የትኛውም ዓለም ላይ ስትሆኑ በዚህ ኢሜይል ወይንም ደግሞ OTP system መክፈል ትችላላችሁ ማለት ነው። የ transaction ኣችሁንም ጭምር፣ ይቅርታ፣ የትራንዚታችሁንም ጭምር መክፈል ትችላላችሁ። ዳሽን ባንክ ይሄኛው system ኡ እኔ ደስ ብሎኛል። በነገራችን ላይ አቢሲኒያ እና ዘመን ባንክ ምን ምን እየሰሩ እንደሆነ በእርግጥ እነሱንም ይዤ እመጣለሁ። ሌላኛው ብድር ነው። ዓለም አቀፍ ብድሮችን ከ1 ሚሊየን ብር ጀምሮ ማምጣት ይኖርባቸዋል። እንዲሁ በግርድፉ ግን ልንገራችሁ፣ አቢሲኒያ ባንክ ምን ያህል ገንዘብ እንደሚያስከፍል አላውቅም። አዋሽ ለምሳሌ 2 ሚሊዮን ብር አካውንታችሁ ላይ ካለ የዓለም አቀፍ በረራዎችን ትኬት በዶላር ሊገዛላችሁ ይችላል። ወይም ደግሞ የአዋሽ ግን detail መረጃ ያስፈልጋል። Detail መረጃ የለኝም፣ እንዲሁ በነገሩ ልንገራችሁ ብዬ ነው። ቀጣይ ግን የሌሎች ባንኮች ዓለም አቀፍ በረራዎችን ከኢትዮጵያ አየር መንገድ ጋር እንዴት እየሰሩ እንዳለ እነግራችኋለሁ። በነገራችን ላይ አሁን ዳሽን ባንክ ያመጣው system በጣም አሪፍ ነው። በተለይ የሻንጣ ስራ በከፊል ለሚሰሩ ኢትዮጵያውያን ወጣቶች ይሄ እድል በጣም አሪፍ ነው፣ ሊጠቀሙበት ይችላሉ። እናም በዚህ transaction ላይ የነሱ ገንዘብ አንደኛ ለሀገርም ጥሩ ነው፣ ሁለት ደግሞ 6 ወር ይሰጣችኋል። የተወሰነ እቃ አምጥታችሁ ነጋዴዎች ከሆናችሁ፣ ለሕክምና በተለይ ደግሞ የምትሄዱ ሰዎች እጅግ በጣም ወሳኝ ነው። ምክንያቱም ገንዘቡ እስከሚመጣ በተለያየ መንገድ ነው እንግዲህ ሰው የሚረዳው። በ GoFundMe ይመጣል፣ በተለያዩ ገንዘብ ማሰባሰቢያዎች ይመጣሉ። So travel ስታደርጉ ይሄንን ገንዘብ የማግኘት፣ ዶላር ወደ ዶላር የማስቀየር በጣም ከባድ ነው። በጣም ብዙ ሰዎች በሕክምና ወደ ውጭ ሀገር ይሄዳሉ። ህንድ ይሄዳሉ፣ ዱባይ ይሄዳሉ፣ ኳታር፣ I mean ቱርክ ይሄዳሉ፣ የተለያዩ ሀገር የሚሄዱ አሉ እና እነሱ ዶላር የማግኘት እድላቸው በጣም ጠባብ ነው፣ በጣም ትንሽ ነው። ስለዚህ ይሄ የዳሽን ባንክ መፍትሄ በጣም ጥሩ ነው። ብዙ ሰዎችን recommend እንድታደርጉልን እንፈልጋለን። የኢትዮጵያ አየር መንገድ እንደሚታወቀው እንግዲህ የ hard currency ውን ኢትዮጵያ ውስጥ ያለውን የዶላር ምንዛሬ ወይም ደግሞ ከብሔራዊ ባንክ ጋር በመነጋገር ነው ይህንን ያመጣው እና ይህንን system ሲዘረጋ የኢትዮጵያ አየር መንገድ እጅግ በጣም ብዙ ነው የሚጠቀመው። በነገራችን ላይ ኢትዮጵያውያኖች ብቻ ሳይሆኑ የውጭ ሀገር ዜጎችም በኢትዮጵያ አየር መንገድ ሲጠቀሙ የዶላር currency ያችን በጣም እያደገ ይመጣል። ያው ታውቃላችሁ፣ ኢትዮጵያ ውስጥ የኢትዮጵያ አየር መንገድ ሁሉም መዳረሻ ከተሞች አሉት። በዓለም አቀፍ ደረጃዎችን ደግሞ ከ270 አካባቢ መዳረሻዎች አሉት የኢትዮጵያ አየር መንገድ። አፍሪካ ውስጥ ሁሉም ቦታ አለ። በነገራችን ላይ በአፍሪካ ስድስቱንም ጊዜ አሸንፏል። በተከታታይ ስድስት ጊዜያት የአፍሪካ ምርጥ አየር መንገድ በመባልም ተሸልሟል። ባለፉት ቪዲዮዎች ስንሰርቼ ነበር። በነገራችን ላይ ስለ ኢትዮጵያ አየር መንገድ በርካታ መረጃዎችን እነግራችኋለሁ። ወደፊትም መረጃዎችን ከኢትዮ ትራቭል ምን ምን እንደምትፈልጉ እናንተም ንገሩኝ። በተለይ ከቪዛ ጋር በተገናኘ process online እንዴት እንደምትሞሉም እሱንም እነግራችኋለሁ። ዛሬ ግን ያስኩላችሁ መረጃ ይሄንን ይመስላል። Subscribe አድርጉ፣ ቤተሰብ ሁኑ። ጥያቄዎች ይኖራችኋል ከቪዛ ጋር በተገናኘ፣ ከፓስፖርት ጋር በተገናኘ፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ፣ እንዲሁም ደግሞ ከጉዞ ጋር በተገናኘ ሻንጣ ምን ያህል ኪሎ ነው የሚያስፈልገኝ፣ ዱባይ የተለያየ በቃ vacation አሁን ክረምት አይደለ፣ ልጆች ከ class ም ከትምህርት ቤትም gap አድርጓል። የተለያዩ ቦታዎች በሀገር ውስጥ በረራዎችን ትኬት እነግራችኋለሁ። ኢትዮ ትራቭልን subscribe አድርጉልኝ፣ ቤተሰብ ሁኑ። ሀሳብ ጥያቄ ካላችሁ ደግሞ comment ላይ አስቀምጡ፣ አየዋለሁ።